Hello, hello፣ እንደምን ዋላችሁ? ደህና ናችሁ ወይ? ዛሬ ትንሽ መጽሐፍ ቅዱስ ላይ ለመተርጎም ከበድ ከበድ ያሉ ክፍሎችን ባጭሩ እናያለን። ይህንን ሀሳብ ማካፈል የፈለግኩበት ምክንያት በቅርብ ጊዜ፣ ከበፊትም ሊሆን ይችላል፣ ብቻ ግን ከቅርብ ጊዜ በኋላ አንዳንድ ክፍሎችን አስተማሪዎች፣ የመጽሐፍ ቅዱስ አስተማሪዎች ወይም ሰዎች ለእነሱ በሚያመች ሁኔታ የሚተረጉሙበት ሁኔታ ስላስተዋልኩኝ ነው። ለምሳሌ የ Reformed theology ወይም ካልቪኒዝም የሚባለውን ማለት ነው። እሱን እነሱ strong የሆነ፣ ጠንከር ያለ፣ የእነሱን አመለካከት የሚደግፍ ክፍል ለምሳሌ እንደነ ሮሜ 9 ያዕቆብን ወደድኩ ኤሳውን ጠላሁ፣ የምምረውን እምራለሁ፣ የምራራለትን እራራለሁ። እግዚአብሔር ሸክላ ሰሪውን ሸክላውን ቢፈልግ አንዱን ለክብር አንዱን ለውርደት ያደርገዋል የመሳሰለው የሚለው የሐዋርያው ጳውሎስን መልእክት ይሄ ለእስራኤላውያን specifically የተጻፈ ነው እንጂ ስለ ደህንነት ወይም ስለ salvation አይደለም ብሎ የሚያስተምሩ ሰዎች እንግዲህ ሰምቻለሁ። በሌላ አንጻር ደግሞ የጸጋ ብቻ አስተማሪዎች ወይም ወደ Reform theology፣ ወደ ካልቪኒዝም የሚያዘነብሉ እነሱ ደግሞ ለእነሱ በሚያመልኩ መንገድ ከታች አንድ ቪዲዮ አስቀምጥላችኋለሁ። ለምሳሌ ያዕቆብ ምዕራፍ 2ን አንድ ወንድም እንዴት አድርጎ እንደተረጎመው እና ይሄ እኔ ትክክል አይመስለኝም በሁለቱም በኩል። ማለት አንደኛ በግልጽ የተጻፈውን ነገር ለእኛ በሚመቸን ሁኔታ መተርጎም የለብንም። ሁለተኛ ነገር ደግሞ ከባባድ የተባሉትን ክፍሎች እንዲህ ይመስለኛል በማለት ብናያቸው ይሻላል እንጂ በእርግጠኝነት እንደዚህ ነው ብሎ ማለቱ የሚያስኬድ አይደለም። ቢያንስ እኔን አያሳምነኝም ብቻ። Anyhow፣ የመጀመሪያው የማቴዎስ ወንጌል በመጀመሪያ አንድ አራቱን ጌታችን ኢየሱስ ክርስቶስ የተናገራቸውን ከባባድ ቦታዎችን እናያለን። ከማቴዎስ ወንጌል ነው። ከነዚህ ውስጥ I think ሶስቱ በማርቆስና በሉቃስ ወንጌል ላይ ይገኛሉ። የመጀመሪያው እንግዲህ ጌታችን ማቴዎስ ምዕራፍ 12 ላይ ጋኔን ያደረበት ዕውርም ዲዳ የሆነውን ሰው በሚፈውሰው ጊዜ ሕዝቡ ተገረሙ። እነሱ ይህ የዳዊት ልጅ ይሆንን ብለው ሲጠይቁ፣ ፈሪሳውያኑ ግን ይህ በብኤል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንት አያወጣም አሉ የሚለውን ነገር እንግዲህ ለእሱ መልስ ሲሰጥ ጌታችን ኢየሱስ ክርስቶስ ቁጥር 32 ላይ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ያለው ቃል እንግዲህ በጣም ከባድ ነው። እንግዲህ በመጽሐፍ ቅዱስ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የማይሰረይ ኃጢአት የለም። ነገር ግን እዚህ ጋር ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም ብሎ ቁልጭ ያለ ነገር ተናግሯል። እና ይህን እንዴት ነው የምንተረጉመው? እንግዲህ የተለያየ አመለካከቶች አሉ። አንዳንዱ በቃል እግዚአብሔርን የሰደበ ነው የሚሉ አሉ። አይ እስከ መጨረሻው ድረስ ጌታችን ኢየሱስ ክርስቶስን የካደ ነው ይላሉ። እና it's open for interpretation። ከባድ ነው፣ በጣም በጣም ከባድ ነው ይህንን ለመተርጎም። ግን የሰው ልጅ መቼም ጠያቂ አእምሮ ስላለው እንዲህ ሊሆን ይችላል ብሎ መተርጎም ይቻላል። እንዲሁም search አድርጎ የተለያዩ አማራጮችን ማሳየት መልካም ይመስለኛል። እሺ፣ ወደ ሁለተኛው እንሄዳለን። ሁለተኛው ደግሞ ማቴዎስ ምዕራፍ 16 ላይ ነው። እንግዲህ ከፊልጶስ ቂሳሪያ በሚመጡበት ጊዜ እኔ ማን ነኝ ብሎ የጠየቃቸው ጊዜ ደቀ መዛሙርቱን፣ እነሱም አንዱ ነቢይ ነህ፣ አንዱ እንግዲህ እያሉ ሲጠይቁ፣ ግን ጴጥሮስ እሱን ምን አለው? አንተ እንግዲህ ሕያው የእግዚአብሔር ልጅ ነህ ብሎ ተናገረው። ከዛ በኋላ ግን ጌታ ኢየሱስ የሚደርስበትን መከራ ቁጥር 21 ላይ ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርት ይገልጥላቸው ነበር ይላል። የዚህ ጊዜ ጴጥሮስ ተቆጣው፣ ገሰጸው ነው የሚለው እንጂ በጣም ያስፈራል፣ ያስደነግጣል። Anyhow ከላይ እንግዲህ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም ብፁዕ ነው የተባለው ጴጥሮስ እዚህ ጋር ደግሞ ሰይጣን ብሎ ጌታን፣ ጌታ ደግሞ ወደ ላይ ሂድ አንተ ሰይጣን፣ የሰው እንጂ እግዚአብሔርን አታስብና እንቅፋት ሆነብኛል ብሎ ይገስጸዋል። እርግጥ ጴጥሮስን ሳይሆን በውስጡ ያለው መንፈስ ነው። ግን ይህንን ሁሉ ከተናገረ በኋላ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ሁሉ ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሚለው በጣም famous ጥቅስም አለ። 27 ደግሞ የሰው ልጅ ከመላእክቱ ጋር ከአባቱ ክብር ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል፣ ይመጣል። 28 ነው ከባዱ እንግዲህ፣ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ። ይሄ በጣም ከባድ ጥቅስ ነው ለመተርጎም ማለት ነው። እንግዲህ maybe እስከምመጣ ድረስ ቢቆይስ የሚለው ነገር ዮሐንስ ወንጌል መጨረሻ ላይ ለወንጌሉ ጸሐፊ እንግዲህ ያው ዮሐንስ ራሱ የዘብዴዎስ ልጅ የሆነው ዮሐንስ ነው። ኢየሱስ ይወደዋል ተብሎ ከሚነገረው ደቀ መዛሙርት እሱ ሊሆን ይችላል ብለው አንዳንዶች ይተረጉሙታል። ግን ይሄ በጣም ከባድ፣ ቀጥታ ከተረጎምነው በጣም ከባድ ነው። እና ለዚህም ነው አሁን ምዕራፍ 24 ወደ ምዕራፍ 24 ስንሄድ ለምሳሌ በዛን ጊዜ ጌታ መምጫ ምን አይነት እንደሆነ በሚገልጽበት ጊዜ ያኛውን የሚያመጡ ሰዎች አሉ። ይሄ ያለው ነገር የተፈጸመው በ70 ዓመተ ምህረት እዚህ ጋር የተናገራቸው 24 ላይ የተናገራቸው ነገሮች ድንጋይ በድንጋይ ላይ መፍረሱ፣ ቤተ መቅደሱ መደምሰሱ በሮም ማለት ነው። በዛ ጊዜ በመፈጸሙ ቆመው ደቀ መዛሙርቱ አይተዋልና ይሄ ነገር ተፈጽሟል ብለው ይላሉ። ነጥብ አላቸው። ግን የጌታ መምጣትን በተመለከተ ለምሳሌ ምዕራፍ 24 ቁጥር 29 ጀምሮ ስናነብ ከዚያች ወራትም መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል እያለ መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻ ከአራቱ ነፋሳት እሱን የመረጡትን ይሰበስባሉ። ምሳሌው ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ እንደ በጋ እንደቀረበ ታውቃላችሁ። እንግዲህ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል። ማለት ላይ ያለውን አሁን ለምሳሌ በትክክል በምንተረጉመው ጊዜ በ70 ዓመተ ምህረት ነው happen ያደረገው ብለን ድንጋይ በድንጋይ ላይ የሚፈርሰው። እዚህ ጋር ያለውን ግን በምሳሌያዊ ወይም በትምህርት አድርገን ልንተረጉመው አንችልም። ይሄ እንግዲህ ጨለማን ፀሐይ እንደሚጨልም፣ ጨረቃን ብርሃን እንደማትሰጥ፣ ከዋክብትም እንደሚወድቁ፣ የሰው ልጅ ምልክትም በሰማይ እንደሚታይ። ግን ቁጥር 34 ደግሞ ምን ይላል? እውነት እላችኋለሁ ይህ እስኪሆን ድረስ ይህ ትውልድ አያልፍም ይላል። እና ይህ ትውልድ የሚለው ነገር በጣም ከባድ ነው። እንግዲህ አንድ ትውልድ 40 ዓመት አካባቢ ነው በመጽሐፍ ቅዱስ average ተደርጎ የሚወሰደው። ስለዚህ ይህ ትውልድ ማን ነው?
ይህ ሁሉ እስኪሆን ድረስ የሚያደርገው የሚለው ራሱ ከባድ ነው። እንዲህ ነው ብሎ በሙሉ አፍ መናገር በጣም ይከብዳል። Okay፣ ወደሚቀጥለው ምዕራፍ እንሄዳለን። ምዕራፍ 25። ምዕራፍ 25 ላይ የአስሩ ቆነጃጅት ወይም አስሩ ደናግል፣ እንግዲህ virgin የሚለው ይሻላል፣ ምሳሌ ይናገራል። እና ይሄ ምሳሌ ራሱ የራሱ የሆነ ፈተና አለው። ግን ከሌላው የመጽሐፍ ቅዱስ ክፍሎች ጋር በምናነጻጽርበት ጊዜ በፊት ከጠቀስናቸው በጥቂቱ ይሄኛውን መተርጎም ይቻላል ብዬ አምናለሁኝ። ለማንኛውም ከተነገሩ ሶስት ምሳሌዎች ውስጥ አንዱ ነው። ግን ምሳሌው የሚጀምረው ከ24 ጀምሮ ነው እና እዛ ላይ እንግዲህ ሌባ በምን ሰዓት እንደሚመጣ አታውቁምና ተጠንቀቁ ይላል። ለማንኛውም ተዘጋጅተን እንድንጠብቅ የሚነግር ነው። ግን ፈተናው ምን ላይ ነው? ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ይላል፣ ወይም 10 ደናግላትን ይመስላሉ። አሁን ለሁለት ይከፍላቸውና አምስቱ ልባሞች፣ አምስቱ ደግሞ ሰነፎች ናቸው። አምስቱ ዘይት መብራት አላቸው ሁሉ፣ ግን ዘይት አልያዙም አምስቱ ሰነፎች የተባሉት። እነዛ ግን መብራት አላቸው፣ ግን ዘይትም ይዘዋል ልባሞቹ ማለት ነው። እና ሙሽራው በሚመጣበት ጊዜ ተኝተው ነበረ። ከዛ መብራት አዘጋጁ በሚባልበት ጊዜ መብራታቸው ጠፍቶ ስለነበረ ዘይቱን የያዙት አበሩ አምስቱ ልባሞች። ግን እነዛ ደግሞ ስለሌላቸው ተደናበሩ ማለት ነው። ስጡን ሲሏቸው ለእኛም አይበቃንም፣ ስለዚህ ሂዱና ግዙ ሲሏቸው ጊዜ በሚመለሱበት ጊዜ ገዝተው ሲመጡ በሩ ተዘግቷል፣ አላውቃችሁም ተባሉ ነው እንግዲህ። እና ይሄ እንግዲህ ባጭሩ እኔ እንደገባኝ ከሆነ ለማስረዳት ያህል ምሳሌ ነው እንጂ ምሳሌነቱ ምንድን ነው? ለምሳሌ መብራት ያው በመንፈስ ቅዱስ ነው ብዙ ጊዜ የሚተረጎመው። ዘይት የምንለውንስ በምን ልንተረጉመው ነው? ስለዚህ መብራት ኖሮን ዘይት ለብቻው ይያዛል ወይ? እንዴት ነው? ይህንን ማየት አለብን ማለት ነው። ሁለተኛ ነገር ደግሞ ዘይታችን ሲያልቅስ ሄደን እንገዛለን ወይ የሚለው እና ምሳሌያዊ አነጋገር ነው። ይሄ ማለት እንግዲህ ይሄ ሰነፍና ልባም የሚለው ነገር ራሱ ማቴዎስ ምዕራፍ 7 ላይ ራሱ ሰነፎቹ በምን ላይ ነው ቤት የሚገነቡት? በአሸዋ ላይ ነው። ግን ልባሞቹ ደግሞ በአለት ላይ ነው የሚገነቡት። እና እነዚህ ከውጭ በሚታዩበት ጊዜ ክርስቲያኖች እንግዲህ ሆነው ያሉት ነገር ግን ቤታቸውን በአሸዋ ላይ የገነቡ ወይም ደግሞ authentic የሆነ እምነት የሌላቸው 100% ማለት ዳግም ያልተወለዱ ናቸው ማለት ነው። ግን በጣም በቃ religious ናቸው። ከውጪ ክርስቲያን መሆናቸውን የሚያመለክቱ ብዙ ነገሮች ይታዩባቸዋል እና ጌታ ግን ልብን ያውቃል። ያም ሆነ ይሄ እንግዲህ ሁላችንም ራሳችንን በየጊዜው እንመርምር የሚለውን ነገር ይበልጥ የሚያጠናክር ነው እንጂ አንዴ ድኖ የነበረ ሰው ሊጠፋ ይችላል የሚል አይነት ትርጉም እስከ መጨረሻ እንግዲህ ያን ነገር hold ካላደረገ ሊጠፋ ይችላል የሚል አይነት ትርጉም ነው ብዬ አላምንም። እንደገና ደግሞ እነዚህ የጸጋ አስተማሪዎች ያልኳችሁ ደግሞ ይሄን ነገር ምን ብለው ይተረጉሙታል? አይ፣ እነዚህ 10 ቆነጃጅት ወይም 10 ደናግል የሚያመለክተው እስራኤላውያን ነው ይላሉ። እና እንዲሁም አንድ የቱ ጋር ነበረ? አንድ ቦታ ላይ ክርስቲያኖች ወይም ቤተ ክርስቲያን ደናግል ወይም ቆነጃጅት ተብሎ አያውቁም፣ ነገር ግን ሙሽራ ናቸው ይላል። ይህ አሳማኝ የሆነ ትርጉም አይደለም። ምክንያቱም ጌታ እዚህ ጋር ሙሽራው የሚመጣው ሙሽራይቱን ሊወስድ ነው። እርግጥ ሙሽራይቱ የተባለችው ግን ግለሰቦች ክርስቲያኖች አየለ፣ አማረ፣ ከበደ፣ ሂሩት፣ አስቴር አይደለም። ቤተ ክርስቲያን ናት ሙሽራው እዚህ ጋር የሚመጣው። እነዚህ ሙሽራው ሊቀበሉ የወጡ ቆነጃጅት የሚለው ነገር እሱ የሚያገባቸው ሳይሆን አጃቢዎች ናቸው። ስለዚህ ቤተ ክርስቲያን ቆነጃጅት ተብላ አታውቅም፣ ወይም ደግሞ ደናግል ተብላ አታውቅም። የደናግል እንዲሁም የራእይ መጽሐፍ ላይ አለ፣ ምዕራፍ 14 ላይ ከበጉ ጋር ያሉት ከ144,000 ጋር አብረው ሆነው በሚታዩበት ጊዜ እዛ ጋር ደናግል የሚሉ አለ። ስለዚህ ይሄ አሳማኝ ትርጉም አይመስለኝም። ምዕራፍ 24 ቀጥሎ የመጣ ነገር ስለሆነ እስራኤላውያንን ወይም በሺህ ዓመት መንግስት የሚባለው ይሄ በዛን ጊዜ የሚመጣ ነው የሚለው ነገር አሳማኝ አይመስለኝም። ቢሆንም ግን ይሄ ከባድ ክፍል ነው የእውነት ለመናገር። እኔ እንዲሁም ቀለል አድርጌ ስለተናገርኩት ዝም ብዬ ነው እንጂ ይሄ ለመተርጎም ብዙዎችም የሚቸገሩበት ነው። Okay፣ ወደሚቀጥለው እንሄዳለን። የሚቀጥለው ደግሞ ዕብራውያን ምዕራፍ 6 በጣም ብዙዎችን የፈተነ ክፍል ነው። ቁጥር 4 እስከ 8። አንድ ጊዜ ብርሃን የበራላቸውን፣ ሰማያዊውን ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች ነው የነበሩትን፣ መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን፣ በኋላም የካዱትን እንደገና ለንስሐ እነርሱ ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከት ታገኛለችና። እሾህና ኩርንችት ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻ መቃጠል ነው። በጣም ከባድ ክፍል ነው። አንድ ጊዜ ብርሃን የበራለት፣ ሰማያዊ ስጦታ የቀመሰ፣ ከመንፈስ ቅዱስ ተካፋይ የነበረ፣ መልካሙን የእግዚአብሔር ቃል የቀመሰ፣ ሊመጣ ያለውን ኃይል የቀመሰ ይሄ ካደ ማለት በጣም በጣም ከባድ ነው። በጣም ከባድ ነው። ሊሆን ይችላል ወይ? በጣም ከባድ ነው። እንግዲህ just አንዳንዶች ይህን ነገር hypothetical፣ hypothetical በአማርኛ መላምታዊ ቢሆን በሚል ሁኔታ ነው ብለው የሚያስተምሩ አሉ። ነገር ግን idea ለመስጠት ለምሳሌ ከብሉይ ኪዳንና ከአዲስ ኪዳን example ለመስጠት ያህል ለምሳሌ ኤሳው ብኩርናውን አቃለላት ይላል አይደለም እንዴ? በራበው ጊዜ። እና ያ መጀመሪያውኑ እግዚአብሔር በማህፀን ውስጥ እያሉ ለርብቃ ታናሹ ለታላቁ ጌታ ይሆናል ተብሏል። However ኤሳውም በህይወቱ ይህን ነገር demonstrate አሳይቷል። እንግዲህ የእሱም ኃላፊነት አለበት። በጣም መላምት ላለማድረግ ወይም ላለመቦሳ እግዚአብሔር በቃ ያንን ነገር ያውቀዋል ብቻ ከመጀመሪያውም ቢሆንም ግን ኤሳውም ያንን ምርጫ አድርጓል። እሱ አለ። ሌላ ደግሞ ለምሳሌ በለዓም ዘሁልቆ ምዕራፍ 22 አካባቢ ላይ ያለው ይሄ ባላቅ ናና እስራኤል ንገስልኝ ያለው፣ እንትን በልልኝ ያለው፣ ምንድነው ስሙ? እርገምልኝ እስራኤልን ያለው፣ እሱ አሁን እግዚአብሔርን ያውቃል። ነገር ግን ሐሰተኛ ነቢይ እንደሆነ እግዚአብሔርን ያውቃል፣ አምላኩ ነው። ነገር ግን ሐሰተኛ እንደሆነ ይታያል። እሱ አሁን ብርሃን በርቶለታል። በጣም deep ባንሄድም ወደ አዲስ ኪዳን በምንመጣበት ጊዜ ሐዋርያው ጳውሎስ ዴማስ ዓለምን ወዶ ተለይቶኛል ብሏል።
ከሱ በበለጠ ደግሞ በጣም ከጌታ ጋር ከ12ቱ ደቀ መዛሙርት ጋር የነበረው ይሁዳ፣ አስቆሮቱ ይሁዳ፣ እነዚህን ነገሮች ሁሉ ብርሃን በርቶለት ነበር። 3 ዓመት ከምናምን እንግዲህ ከጌታ ጋር ነበረ። መጨረሻ ላይ ጌታ ኢየሱስ አሳልፎ እስከሚሰጥና እንደገና ደግሞ ንስሐ ሳይገባ በራሱ ላይ እስከሚፈርድ ድረስ he was እንግዲህ ከዳተኛ፣ ከዳተኝነቱ የታወቀው መጨረሻ ላይ ነው። እና እነዚህን example ማድረግ ይቻላል ብዬ አምናለሁ። በመጨረሻ ያዕቆብ ምዕራፍ 2 ላይ ምንድን ነው የሚለው? ከስራ የተለየ እምነት የሞተ ነው ይላል። እንደገና ደግሞ አብርሃም በስራው እንደጸደቀ ሁሉ ይናገራል። ማንን ነው? ልጁን ይስሐቅን ለመስዋዕት ለማቅረብ እሺ ባለበት ጊዜ፣ መጨረሻ ላይ ረዓብ እንግዲህ ኢያሪኮ በሚገቡበት ጊዜ እሷስ በስራ የጸደቀች አይደለችምን ብሎ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራ የተለየ እምነት የሞተ ነው ይላል። Anyhow ይህን explain ማድረግ ይቻላል፣ ግን ከባድ ክፍል ነው። የእውነት ለመናገር ከባድ ክፍል ነው። ምክንያቱም ደህንነት በሌላ መጽሐፍ ቅዱስ ክፍል የሚያስተምረው በእምነትና በጸጋ ብቻ ነው። እና ነገር ግን ድነታችን ደግሞ በሕይወታችን ሊገለጥ ይገባል፣ ሊታይ ይገባል። እና ያንን ለማሳየት ነው argument ኡ ብዬ አምናለሁኝ። እኔ ግን እዚህ ጋር ይህን ያመጣሁበት ምክንያት አሁን ከስር የማስቀምጥላችሁ ቪዲዮ ላይ አንድ ወንድም ለምሳሌ የተረጎመው ይሄ አማኞች በሰዎች መካከል በሚኖሩበት ጊዜ ትክክለኛ ነገር ማድረጋቸውን demonstrate የሚያደርጉበት ነው እንጂ ስለ ነፍስ መዳን አይደለም የሚናገረው ብሎ ተናግሯል። ይህ ጸደቀ፣ ጸደቀ፣ ጸደቀ የሚለው ቃል ይሄ በጣም ትክክል ያልሆነ ነገር ነው። ምክንያቱም ቃሉን ይሄ ጸደቀ የሚለው ቃል አሁን እንዲሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደዳቸው ጊዜ በስራ አልጸደቀችምን የሚል፣ አልጸደቀችም የሚለው ቃል ሐዋርያው ጳውሎስ ምዕራፍ 3 ላይ የተጠቀመው ጻድቅ ጽድቅ የሚለው ቃል ነው። እንግዲህ concordance ላይ ገብቶ ማየት ይቻላል። እና ይሄ ትክክል ያልሆነ የብልጣብልጥነት አይነት አተረጓጎም ትክክል አይደለም። ከባድ ነው፣ ከባድ ነው ነው በቃ። ከዛ በኋላ በተቻለ መጠን ሌሎች እንዴት ነው የተረጎሙት ብሎ መመርመር፣ ሁለተኛ ነገር በጸሎትና ደግሞ ይበልጥ በማጥናት ደግሞ እንዲህ ነው ብሎ ማስረዳት ነው እንጂ የኔን ሀሳብ ስለማይደግፍ አይ በዚህ መልክ ነው መታየት ያለበት። የሐዋርያው በነገራችን ላይ የዕብራውያን መጽሐፍ 6ንም እንደዛ የሚተረጉም አንድ ቪዲዮም አይቻለሁኝ እና ይሄ ትክክለኛ መንገድ አይመስለኝም። Anyhow ሌሎች ጥቂትም ደግሞ ክፍሎች ነበሩ፣ ግን ለጊዜው እነዚህ ይበቃሉ ብዬ አስባለሁኝ። በተረፈ የጌታ ሰላምና ጸጋ ይብዛላችሁ። Bye.